በአንድ ወቅት በብርሃን የተሞላ ግንቦችና በኅብረ ቀለም ያጌጡ ድልድዮች በተሞሉበት በታላቅ የሚያምር ቤተ መንግሥት ውስጥ አንዲት በጣም ልዩ የሆነች ትንሽዬ ልዕልት ትኖር ነበር። ስሟም ሀብል ኤፍሬም ነበር። ሀብል 3 ዓመት ብቻ ብትሆንም ትልቅ ልብ ነበራት። በጣምም ደፋር ነበረች። ሀብል ኤፍሬም አትፈራም ማለት ታዘወትር ነበር። ልዕልት ሀብል አባቷ የሰጣትን መሽከርከሪያ ጎማ ያለው ቀይ የወርቅ ጫማ ተጫምታ በሚያንጸባርቀው የቤተ መንግሥቱ የእብነበረድ በረንዳዎች ላይ በራሷ ጩኸትና ሳቆች ታጅባ መሽከርከር ታዘወትራለች። አንዳንዴም የእጅ መሪ ያለው ኩሽኔታ ስኩተሯ ላይ ሆና መናፈሻ ውስጥ እየዘፈነች ዞር ዞር ስትል ትውላለች። ሲያሰኛት ደግሞ በጣም ውሃ ስለምትወድ ከቤተ መንግሥቱ በስተጀርባ ባለው መዋኛ ስፍራ ስትንቦጫረቅ ትውላለች። በየቀኑ ምሳ ሰዓት ላይ ልዕልት ሀብል በታላቁ የንጉሥ የምግብ አዳራሽ ጠረጴዛ ላይ ተቀምጣ የምትወደውን ነጭ ፓስታና ብሩህ አረንጓዴ ብሮኮሊ ትመገባለች። ፓስታውን በወርቃማ ሹካና ማንኪያ በቄንጥ ዞር ዞር እያደረገች ብሮኮሊዎቹን ደግሞ እንደ ዳቦ ትገምጣቸዋለች። ዛሬ ግን የተለየ ነበር። ዛሬ ልዕልት ሀብል ልቧን ከበድ የሚያደርግ ነገር በመስኮት አየች። ከመስኮቷ ውጪ በመንደር ውስጥ ያሉ ልጆችን ስታይ ልቧ ተሰበረ፣ አዘነች። እነርሱም እጅግ የተራቡና የተጎሳቆሉ ይመስሉ ነበር። ልዕልት ሀብል በእጆቿ የያዘችውን ማንኪያና ሹካ ወርወር አደረገችና ከመቀመጫዋ ብድግ ብላ በዙሪያዋ የከበባትን ምግብ ቃኘች። ፓስታ፣ አታክልት፣ ፍራፍሬና ሽታው አንጀት የሚያላውስ ትኩስ ዳቦ። በመስኮት ያየቻቸውን የተራቡ ልጆች አሰበችና አንድ ሐሳብ ብልጭ አለባት። ፈገግ አለች። ምን ማድረግ እንዳለባት አቀደች። ቶሎ ብላም ባለጎማ የወርቅ ጫማዋን እግሯ ላይ አጥልቃ ፊቷ ፈካ እንዳለ ወደ ቤተ መንግሥቱ የምግብ ማብሰያ ማድቤት እየተሽከረከረች ገባች። እንዴት ናችሁ ውዶቼ? ታላቅ የልዕልት ተልእኮ አለኝ። የቤተ መንግሥቱ ምግብ አብሳዮች በሥራቸው ላይ ነበሩ። ልዕልት ሀብል አሁንም ፊቷ ላይ ፈገግታዋ እንዳለ ጣደፍ ጣደፍ እያለች ድምጿን ከፍ አድርጋ፣ በመንደራችን ላይ የተራቡ ልጆች መመገብ እንድችል ምግብ ታዘጋጁልኛላችሁ? አለች። ምግብ አብሳዮቹም በፈገግታና በአዎንታ ራሳቸውን እየነቀነቁ የምግብ ማስቀመጫ ቅርጫቶች ውስጥ በየአይነቱ ምግብ ማስቀመጥ ጀመሩ።